ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? ዛሬ ደግሞ እንደተለመደው የ17 መጋቢት ማለት ነው፣ መጋቢት 17 3ኛ ወር 2013 የኢትዮጵያ የኮቪድ-19 ሪፖርት እናቀርብላችኋለሁ። አጠር አድርጌ ነው የማቀርብላችሁ። አሁንም ትኩረት ይሻል። የሐኪሞች ድካም ሊያሳዝናችሁ ይገባል። ይሄ ፎቶ ብቻውን ሊያሳዝናችሁ ይገባል። እባካችሁ ወገኖቼ፣ ከእኛ አባት ጋር የሚሰቃዩ ሐኪሞች በዓይነ ሕሊናችሁ ሳሉት። የለበሱትን ልብስ፣ የሚሰሩትን ስራ፣ ድካማቸውን፣ እንደዚህ እየደከሙ ደግሞ በእጃቸው ምን ከአቅማቸው በላይ ሆኖ ሰው ሲያልፍ ያላቸውን ጭንቀት በደንብ አስቡትና እባካችሁ ጥንቃቄ አድርጉ ለማለት ነው። ይህም ብዬ በአንድ ከዚህ በፊት ወጥቶ የነበረው ሪፖርት በ15 በ16 ወጥቶ የነበረ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ላይ ወጥቶ የነበረ አንድ ማስተካከያ ዘገባ አቅርቤላችሁ ቀጥታ ወደ የዕለቱ ሪፖርት አልፋለሁ። በመጋቢት 15 ቀን ይላል። በመጋቢት 15 ቀን 2013 በተደረገ የኮቪድ-19 ምርመራ ከሶስት ሰዎች አንዱ በኮቪድ ቫይረስ መያዙን ያሳያል። በኢትዮጵያ ያለው የኮሮና ቫይረስ ስርጭት አሳሳቢ ደረጃ ላይ ደርሷል። ይህም በበሽታው የሚያዙ፣ በጽኑ የሚታመሙና ሕይወታቸውን የሚያጡ ወገኖቻችን ቁጥር ከሌላው ጊዜ በተለየ ሁኔታ በከፍተኛ ሁኔታ ጨምሯል። በመጋቢት 15 ቀን 2013 የኮቪድ-19 ናሙና ከሰጡ 7659 ግለሰቦች የተመረመሩ ሲሆን 1981 ሰዎች ማለትም ከተመረመሩት ከ100 ግለሰቦች 26 ያህሉ 26% ኮቪድ-19 ቫይረስ እንዳለባቸው ተረጋግጧል። ይህ ምርመራ ካደረጉ ሰዎች አንዱ በቫይረሱ መያዙን ያሳያል። በዚሁ ዕለት አዲስ አበባን ጨምሮ ከፍተኛ ቁጥር ያስመዘገቡ ክልሎችን ስንመለከት በአዲስ አበባ 5964 ግለሰቦች ናሙና ሰጥተው 1499 ግለሰቦች ወይም 25 ከመቶ 25%፣ በኦሮሚያ 465 ግለሰቦች ናሙና ሰጥተው 199 ግለሰቦች ወይንም 42 ከመቶ 42%፣ በድሬዳዋ 96 ግለሰቦች ናሙና ሰጥቶ 42 ግለሰቦች ወይንም 43 ከመቶ 43%፣ በሲዳማ 165 ግለሰቦች ናሙና ሰጥተው 112 ግለሰቦች ወይንም 67 ከመቶ ቫይረሱ ተገኝቶባቸዋል። በአዲስ አበባ የሚደረገው የኮቪድ-19 የላቦራቶሪ ምርመራ በማህበረሰብ ቅኝትና ዳሰሳ ወደ ውጭ ሀገር ለመሄድ የኮቪድ-19 ናሙና ምርመራ የሚያደርጉ ግለሰቦች ያጠቃለለ መሆኑን እናሳውቃለን ይላል። በመጋቢት 15 2013 752 ግለሰቦች በኮቪድ-19 ቫይረስ ተይዘው በጽኑ ህሙማን ክፍል ውስጥ ይገኛሉ። ከእነዚህ ውስጥ በአዲስ አበባ 514፣ በኦሮሚያ 102፣ በሲዳማ 76 ግለሰቦች ወደ ጽኑ ህሙማን መርጃ ክፍል ገብቶ በጽኑ ሕክምና ማዕከል ድጋፍ እየተደረገላቸው ያሉ ናቸው። በጽኑ ህሙማን ክፍል ውስጥ ደግሞ 94 ግለሰቦች በሰው ሰራሽ መተንፈሻ መሳሪያ እየተነፈሱ ናቸው። ባሳለፍነው ሳምንት በጽኑ ህሙማን ክፍል ውስጥ የነበረው ከፍተኛ የታማሚ ቁጥር 81 ነበር። በአሁኑ ሰዓት ወደ ኮቪድ-19 ሕክምና ማዕከል ከሚገቡ 100 ግለሰቦች 79 የሚሆኑት በተለያየ መጠን ኦክሲጅን የሚያስፈልጋቸው ናቸው። ከዚህ ቀደም በነበረው ሳምንት ወደ ኮቪድ-19 ሕክምና ማዕከል በተለያየ መጠን ኦክሲጅን የሚፈልጉ ግለሰቦች 61 ሆኖ ተመዝግቦ ነበር። በመጋቢት 15 በተደረገ የኮቪድ-19 ምርመራ ከሶስት ሰዎች አንዱ ኮቪድ-19 ቫይረስ መያዙን ያሳያል። ስለሆነም ከመቼውም ጊዜ በበለጠ አሁን ማስክ በሚገባ ማድረግ፣ ሁልጊዜ የእጆቻችንን ንጽህና መጠበቅ፣ ከሰዎች ጋር ያለንን ርቀት መጠበቅና ሊፈጠሩ ከሚችሉ የሰዎች መሰባሰብ ራስን መቆጠብ በራስ፣ በቤተሰብ፣ በጎረቤትና በማህበረሰብ ላይ ሊደርስ የሚችለውን የሰው ህይወት ህልፈት፣ በማህበራዊ እና ስነልቦናዊ ቀውስ እንዲሁም ማህበራዊና ምጣኔ ሀብታዊ ችግሮችን ለመከላከል እጅግ አስፈላጊ በመሆኑና እያንዳንዱ ግለሰብና ተቋም በኃላፊነት ስሜት ቤተሰቡን ብሎም ሀገሩን የመከላከያ መንገዶችን በአግባቡ መተግበር እና በማስተግበር የወረርሽኙን የስርጭት መጠን እንዲገታ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ጥሪውን ያቀርባል ይልና የቴሌግራም ቻናሉን እና እንዲሁም በብሎጉን፣ ፌስቡኩን፣ ትዊተሩን ሁሉ እዚህ ጋር ያስቀምጣል ማለት ነው። እባካችሁን ወገኖቼ ይሄ የመጋቢት 15 የወጣውን ትንሽ ስህተት የነበረውን የሪፖርት ከእንደገና አስተካክሎ ያቀረቡበት ሪፖርት ነው። በ15 ያቀረብኩትን ሪፖርት በዚህ ሪፖርት ተሻሽሏል ማለት ነው። አመሰግናለሁ። ይህም ብዬ ቀጥታ ወደ ዛሬው ሪፖርት ማለትም በ17 ሪፖርት አልፋለሁ። በኢትዮጵያ የኮቪድ-19 ወቅታዊ ሁኔታ ቀን 17 7ኛ ወር 2013 8171 ሰዎች በ24 ሰዓት ምርመራ የተደረገላቸው ናቸው። ይቅርታ ላሳያችሁ ፈልጌ ነው። ይኸው እዚች ጋ ነው። ከነዚህ ውስጥ ደግሞ ቫይረሱ የተገኘባቸው 2097። በጣም ከባድ ነው። በጣም በጣም ከባድ ነው ወገኖቼ፣ ሁላችሁም ጥንቃቄ እንድታደርጉ ጠይቃለሁ። ህይወታቸው ያለፉት ጠቅላላ 2769 ደርሷል። ቫይረሱ እስከዛሬ የተገኘባቸው ደግሞ ይኸው 196,621 ደርሷል። እባካችሁ በጽኑ የታመሙት ደግሞ 769 ይኸው እዚች ጋ ነው ደርሷል። ሁላችንም ጥንቃቄ እንድናደርግ በዚህ ጊዜ ሁላችሁንም አሳስባችኋለሁ። ይሄ የእንግሊዝኛ version ኑ ነው። ለዛሬ በእንግሊዝኛ አላቀርብም። አማርኛ በአብዛኛው audience ኦች አማርኛ ተናጋሪዎች ስለሆኑ በአማርኛ ብቻ አቅርብ የሚል message ደርሶኛል። እታዘዛለሁ። ትላንትና 28 ሰዎች ህይወታቸውን አልፈዋል። 1336 ሰዎች ደግሞ አገግመዋል። ደስ የሚል ነው ወገኖቼ። ይሄንን ሪፖርት በመተግበር ራሳችሁን፣ ቤተሰባችሁንና ሀገራችሁን እንዲሁ እንድትጠብቁ፣ ሀገራችሁን ከተለያዩ ኢኮኖሚያዊና ሀገራዊ ችግሮች ሁሉ እንድትታደጉ አሳስባለሁ። ይሄን ብዬ በቀጣይ እንደሚታወቅ የሀገራችን የሕክምና ዘዴዎች የቤት ውስጥ ቀለል ያሉ ህመም ያለባቸውና በቁጥጥር ስር ያለ ህመምም ያለባቸው፣ የጎንዮሽ ጉዳት ወይንም ስር የሰደደ ህመም ያለባቸው ሰዎችም በቤታቸው እንዲያገግሙ ነው ምክር እየተሰጠ ያለው። ምናልባትም ደግሞ ግዴታ የሆነባቸው የግዴታ ደግሞ በሕክምና ማዕከልና በህብረተሰብ ማገገሚያ ማዕከል መግባት ያለባቸው ማን ማን እንደሆኑ ከዚህ በፊት ከትላንትናና ከትላንት በስቲያ በሰራሁት ቪዲዮ ላይ መግባት የሌለባቸውና መግባት ያለባቸው፣ በቤታቸው ውስጥ ውሸባ ውስጥ መግባት ግዴታ የሆነባቸውና ግዴታ የሌለባቸው ቅድመ ሁኔታ ያለባቸውን ሁሉ አስቀምጫለሁ፣ ቪዲዮ ሰርቻለሁ። በኮቪድ-19 update በሚለው playlist ውስጥ ብርመዱ ሚዲያ እንዲሁም በምርኩዝ ሚዲያ በመግባት ቪዲዮዎቹን ማየት ትችላላችሁ። ቀን በቀን ነው ሪፖርት የምሰራው። ተከታተሉኝ። አሁን ስድስት ቅድመ ሁኔታዎች አሉ ለኮቪድ-19 የቤት ውስጥ ውሸባ እና ክትትል ቅድመ ሁኔታዎች ይልና ስድስት ቅድመ ሁኔታዎችን ያስቀምጣል። በ step by step አቀርብላችኋለሁ። እናንተም እንድናገለግለው ማስኮትን አድርጉ የምትለዋን ይችኛዋን ነገር እባካችሁ አትርሱ፣ አትርሱ፣ መቼም አትርሱ፣ መቼም አትርሱ። እኔም እንዳገለግላችሁ ነገም አድሬ በህይወት ተርፌ ሪፖርቱን እንዳቀርብላችሁ እናንተም እንደ አገልግሎት እንድታገኙ ማስኮትን ማድረግ በሁሉም ቦታ አስገዳጅ ነው ማለት ነው። ይሄም በቅድመ ለኮቪድ-19 የቤት ውስጥ ውሸባና ክትትል ቅድመ ሁኔታዎች መግባት እፈልጋለሁ፣ ቤቴ ውስጥ መታከም ነው የምፈልገው ለሚሉ ሰዎች የመጀመሪያው በላብራቶሪ የተረጋገጠ የኮቪድ-19 positive ውጤት ማለት ነው። ይኸው አንደኛው positive የሆነ ሰው በሙሉ ቤቱ የመታከም መብት አለው። አንድ ሰው በቃ ስራ አቁሜ ቤቴ ገብቼ ቤቴ ውስጥ እታከማለሁ ካለ ለ14 ቀን ቤቴ ውስጥ ክትትል እንዲደረግልኝ እፈልጋለሁ ካለ ወይም ብቻ ሳይሆን ባለሙያዎችም የሚመክሩት በላብራቶሪ የመጀመሪያው positive ከሆነ ቤት ውስጥ ራሱን ለይቶ ማከሚያ መግባት፣ ራሱን ለይቶ እና የቤቱ ቅድመ ሁኔታዎች፣ አምስት ቅድመ ሁኔታዎች ቤቱ ምን ምን ማሟላት እንዳለበት በትላንትናው ቪዲዮ፣ ከትላንት በስቲያና በትላንትናው ቪዲዮ ሰርቻለሁ። እሱን ገብታችሁ እዩት። ለምሳሌ ቤቱ ventilated የሆነ ንጹህ አየር ያለበት መሆን አለበት። በዛ ላይ ከተቀረው የቤተሰብ አባላት በ at least 2 ሜትር ርቆ መገኘት መቻል አለበት። የሚቆይበት ቦታ ሊኖረው ይገባል። የተመጣጠነ ምግብና ንጹህ ውሃ ማግኘት አለበት። አራተኛው ደግሞ ለታማሚው ለሚመለከተው አካል ሪፖርት ተገቢው መረጃ የሚሰጥ አስታማሚ መኖር አለበት። ስድስተኛ የንጽህና መጠበቂያና የመከላከያ እቃዎችን፣ አምስተኛ ማለቴ ነው፣ መኖር አለባቸው። እንደ glove፣ sanitizer፣ mask እንዲሁም ደግሞ ለአስታማሚው የፕላስቲክ ጋውን ግዴታ መኖር አለበት። እነዚህን ያሟሉ ሰዎች ቤታቸው ውስጥ ውሸባ ገብቶ ለ14 ቀን ራሳቸው እስኪያገግሙ መቆየት ይችላሉ። ይሄንን የማያሟሉ ግን የግዴታ ወደ መንግስት ወዳዘጋጃቸውና የ social care center ገብተው ማገገም ነው ያለባቸው ማለት ነው። ስለዚህ ይሄን አምስቱን ቅድመ ሁኔታዎች ቤታቸው ውስጥ የሚያሟሉ ሰዎች positive ከሆኑ፣ በላብራቶሪ የተረጋገጠ የኮቪድ-19 positive ከሆኑ የመጀመሪያው ቤታቸው መግባት አለባቸው። ሁለተኛው በኮቪድ-19 የቤት ውስጥ ውሸባና ክትትል ስድስት ቅድመ ሁኔታዎች ውስጥ እድሜያቸው ከ60 ዓመት በታች የሆኑ መሆን አለባቸው ማለት ነው። ይኸው እዚህ ጋር ያያችሁ እድሜያቸው ከ60 ዓመት በታች የሆኑ ቤታቸው ውስጥ መሆን ይችላሉ ማለት ነው። ሶስተኛው በኮቪድ-19 የቤት ውስጥ ውሸባና ክትትል ስድስት ቅድመ ሁኔታዎች ውስጥ፣ ይቅርታ፣ እሺ፣ ይቅርታ ይሁን። እሺ፣ ይኸው የኮቪድ-19 ምልክት የሌላቸውና መጠነኛ ምልክት ያለባቸው፣ አሁንም በቫይረሱ በጣም በጣም አዳጋች ካደረጉት መከላከል፣ ቫይረሱን ለመከላከል አዳጋች ካደረጉት ነገሮች አንዱ እንደሚታወቀው የቫይረሱ በአብዛኛው ሰዎች ላይ ምልክት አለማሳየቱ ነውና ይሄንን ጥንቃቄ እንድታደርጉ እንፈልጋለን። ማስክ አድርጉ የምንለውም ለዛ ነው። የኮቪድ-19 ምልክት የሌላቸውና መጠነኛ ምልክቶች ያለባቸው ሰዎች በቤታቸው ውስጥ፣ ቤታቸው አስፈላጊውን ቅድመ ሁኔታዎች፣ አምስቱን ቅድመ ሁኔታዎች ካሟላ በቤታቸው ውሸባ ገብተው ለ14 ቀን ቆይተው መውጣት ይችላሉ ማለት ነው። Okay። ኮቪድ-19 የቤት ውስጥ ውሸባና ክትትል ስድስት ቅድመ ሁኔታዎች፣ አራተኛው የረጅም ጊዜ ክትትል የሚያስፈልጉ እንደ ደም ግፊት፣ ስኳር ህመም፣ አስም እና የመሳሰሉ በሽታዎች ያሉባቸው ህመምተኞች ከሆኑ፣ በሕክምና ክትትል ስር ያሉና ያልተባባሱ በሕክምና ክትትል ስር ካሉ ይችላሉ ማለት ነው። እነዚህ የቆዩ ህመሞችን ለምሳሌ እንደ የልብ ህመም፣ አያችሁ፣ የልብ ህመም ቢኖርበት፣ HIV፣ እዚህ ጋር አስም፣ የስኳር ህመም፣ የኩላሊት ህመም፣ እንደዚሁም የደም ግፊት እነዚህ ያሉባቸው ሰዎች የጎንዮሽ ጉዳት ማነው የጎንዮሽ ህመሞች ማለት ያለባቸው ሰዎች comorbidity ያለባ በእንግሊዝኛ comorbidity ያለባቸው ሰዎች ሁሉም ወደ ሆስፒታል ይገባሉ እያሉ ይጠይቁናል። አንዳንድ ሰው አይደለም። እነዛም ሆኖ በቁጥጥር ስር አሉ። ስኳሩ ህመምተኛ ሆኖ ስኳሩ መቆጣጠር ከቻለ እዛ መግባት አያስፈልገውም። ቤቱ አስፈላጊውን ቅድመ ሁኔታዎች ካሟላ መግባት ይችላል። ቤት ውስጥ ለብቻው ለይቶ ራሱ እንዲያገግም ራሱን መርዳት ይችላል። የኩላሊት ህመምተኛም፣ የልብ ህመምተኛም፣ HIV patient ም፣ አስምም ቢሆን ሌሎችም ህመሞች ቢኖሩበት ቤቱ ውስጥ ሆኖ ማገገም ይችላል ማለት ነው እንጂ አስገዳጅ አይደለም። አስገዳጅ አይደለም። በግዴታ ቤት ውስጥ እንዲገባ አይደረግም። እነዚህ በሽታዎች ግን መቼ ነው ሆስፒታል የግዴታ በኮቪድ ሲያዝ የግዴታ ሐኪም ቤት መግባት አለባቸው የሚለው? ከቁጥጥር ውጪ የሆኑ፣ ጠዋት ላይ የተለካ ስኳር ከጥቂት በኋላ ከፍ ብሎ የሚታይ ወይ ደግሞ የጎንዮሽ ጉዳቶቹ እየጨመሩ የመጣ complication ኑ እየጨመረ የመጣ ከሆነ፣ complication ኑ ከጨመረ፣ ለምሳሌ ስኳር ከሆነ ወደ ሌሎች በጣም በሽታ የመቋቋም እና የመከላከል አቅሙ በጣም የተዳከመበት ከሆነ ግዴታ ኮቪድ ሲጀመርም ወደ ሆስፒታል እየቀረበ ያለ ህመምተኛ ነው። ኮቪድ ከተጨመረበት ደግሞ በአስቸኳይ ሆስፒታል ገብቶ ማገገም ወይም ገብቶ መታከም ይኖርበታል። በሐኪሞች ጥብቅ ክትትል ማለት ነው። አምስተኛው የኮቪድ-19 የቤት ውስጥ ውሸባና ክትትል ስድስት ቅድመ ሁኔታዎች። አምስተኛው የሕክምና ባለሙያ በቤት ውስጥ ይቆዩ ብሎ ሲወስኑ፣ ምንም ሌላ የሁሉም ቅድመ ሁኔታዎች ተሟልተው የሕክምና ባለሙያዎች በተለያዩ ምክንያቶች ቤት ውስጥ ይቆዩ ብሎ ሊወስኑ ይችላሉ። ለምሳሌ በቅርበት የሚከታተለው የጤና ባለሙያ ካለ እና ከሐኪሞች ጋር communicate እያደረገ እቤት ውስጥ የሚያከማቸው ሰው ካለ ሐኪሞች ቤት ውስጥ መታከም ይችላሉ ብሎ ሊወስኑ ይችላሉ። ሁለተኛ ደግሞ በቂ መድኃኒቶች፣ በቂ መረጃ ያላቸው፣ ራሳቸውን መርዳት የሚችሉ ሰዎች ካሉ፣ ያላቸው facility በቂ ከሆነ፣ በቤታቸው ውስጥ በቂ ከሆስፒታል ከሚቆዩ፣ ምክንያቱም ሆስፒታል ውስጥም ራሱ መግባት ሌላ በሽታ መዳረግ ነው። ምክንያቱም ሆስፒታል መግባት ማለት ሙሉ በሙሉ መዳን አይደለም፣ ተጨማሪ ህመም ሁሉ ይዘን የምንወጣበት ነው። እና ሐኪሞች ካለው ሆስፒታል ውስጥ ካለው መጨናነቅ ለቤት ለታካሚው ከጥቅሙ ይልቅ ጉዳቱ የሚበዛ ከሆነ እቤታቸው ይሁኑ ብሎ ሊወስኑ ይችላሉ ማለት ነው። ስድስተኛው እና የመጨረሻው የኮቪድ-19 ውሸባና ክትትል ስድስት ቅድመ ሁኔታዎች፣ ስድስተኛው ስር የሰደደ የመተንፈሻ አካልና የጤና ችግር የሌለባቸው፣ ስር የሰደደ ግን ትንሽ ህመም አለባቸው። ግን ቅድም በአራተኛ ላይ ገልጨዋለሁ። ግን ደግሞ እዚህ ጋር ደግሞ አስም ሆኖ አስሙን መቆጣጠር ከተቻለ፣ ህመሙ ብዙም ስር ያልሰደደ ከሆነ ሐኪሞች እቤታቸው ይታከሙ ብሎ ሊወስኑ ይችላሉ። እነሱም ቤታቸው ትንሽ ሳል ካለባቸው በጥንቃቄ እቤት ውስጥ ሆነው መታከም ይችላሉ ማለት ነው። ይህንን አድርገን እነዚህን ስድስቶቹን ነገሮች የምናሟላ፣ ስር የሰደደ የመተንፈሻ አካል ጤና ችግር የሌለባቸው፣ የሕክምና ባለሙያ በቤት ውስጥ ይቆዩ ብሎ ሲወስኑ፣ የረጅም ጊዜ ክትትል የሚያስፈልጋቸው እንደ ደም ግፊት፣ የስኳር ህመም፣ አስም የመሳሰሉ በሽታ ያሉባቸው ህመምተኞች ከሆኑና በሕክምና ክትትል ስር ያሉና ያልተባባሱ ከሆነ፣ እንዲሁም የኮቪድ-19 ምልክት የሌላቸውና መጠነኛ ምልክቶች ያለባቸው፣ እድሜያቸው ከ60 ዓመት በታች የሆኑ፣ እንዲሁም በላብራቶሪ የተረጋገጠ የኮቪድ-19 positive ውጤት ያላቸው ሰዎች ቤታቸው፣ እነዚህ ስድስቱ ቅድመ ሁኔታዎች የሚያሟሉ ቤታቸው ውስጥ ራሳቸውን ለይተው መታከም ይኖርባቸዋል ማለት ነው።
መጠንቀቅ ዛሬን ያሻግራል እያሉ ነው ባለሙያዎች። አብሮት እየለፉ አብሮ እየደከሙ እንኳን ምንም ማድረግ አይቻልም። ይኸው እንግዲህ እግዚአብሔር ተጨምሮበት ከሞት ከተረፉ ነው። እኚህ አባት በጣም አደጋ ላይ ነው ያለው። እባካችሁ ጥንቃቄ እንድታደርጉ በዚህ አጋጣሚ እኔም ጥሪዬን አስተላልፋለሁ። በሐኪሞች ስም እባካችሁ ራሳችሁን ጠብቁ። ይህም ብዬ የመጨረሻውን የኮቪድ-19 ወረርሽኝ ከተከሰተበት ጊዜ አንስቶ በቀን ውስጥ ከፍተኛ ቁጥር ያላቸው በኮቪድ-19 ቫይረስ የተያዙ ግለሰቦች ሪፖርት ተደርገዋል ይላል። ይሄንን ነው የማቀርብላችሁ። ከፍተኛ ቁጥር ባለፉት አንድ ዓመት ውስጥ ፈጽሞ ተደርጎ ተገኝቶ የማይታወቅ ከፍተኛ ሪፖርት፣ በቀን ውስጥ ከፍተኛ ቁጥር ያላቸው ኮቪድ-19 የተያዙ ግለሰቦች ሪፖርት ተደርጓል ይላል። ይሄ የመጨረሻው ሪፖርቴ ነው። የኮቪድ-19 በሽታ በማንኛውም የእድሜ ክልል ያሉ ሰዎችን በጽኑ ሕመም ውስጥ እንዲገኙ አልፎም ለብዙ ሕይወት ህልፈት ምክንያት ሆኗል። ባሳለፍነው 7 ቀናት ከመጋቢት 11 እስከ መጋቢት 17 2013 12,758 ግለሰቦች በኮቪድ-19 ሲያዙ በዚሁ ሳምንት 151 ግለሰቦች ህይወታቸውን አጥተዋል። በዚህ በሽታ ማለት ነው። በትላንትናው ዕለት ብቻ ናሙና ከሰጡ 8171 ግለሰቦች መካከል 2097፣ ይሄ ነው ከፍተኛው ያህሉ በኮቪድ-19 ቫይረስ ተይዟል። ይህም ማለት ናሙና ከሰጡት 100 ግለሰቦች 26ቱ ማለትም በቫይረሱ እንደተያዙ ያሳያል። የኮቪድ-19 ወረርሽኝ መከላከያ መንገዶችን በአግባቡ አለመተግበራቸው ዋጋ እያስከፈለ ይገኛል። በኮቪድ-19 ወረርሽኝ ተይዞ ወደ ጽኑ ህሙማን ክፍል የሚገቡ ግለሰቦች ቁጥርም እየጨመረ የሚገኝ ሲሆን እስከ ትላንትናው ዕለት ብቻ 769 ግለሰቦች በጽኑ ህሙማን ክፍል ውስጥ ይገኛሉ። ከነዚህም ውስጥ 78 ግለሰቦች በሰው ሰራሽ መተንፈሻ መሳሪያ ላይ የሚገኙ ናቸው። ወደ ኮቪድ-19 ሕክምና ማዕከላት ከሚገቡ 100 ግለሰቦች 77 የሚሆኑት በተለያየ መጠን ኦክሲጅን የሚያስፈልጋቸው ናቸው። እስከ ዛሬ ዕለት በደረሰ መረጃ መሰረት 53 ያህል ግለሰቦች ሰው ሰራሽ የመተንፈሻ መሳሪያ በመጠባበቅ ላይ ይገኛሉ። 53 ግለሰቦች እስካሁን አልደረሳቸውም ማለት ነው። ስለሆነም እያንዳንዱ ግለሰብ በቤተሰብ፣ ሁሉም መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ አገልግሎት ሰጪ ተቋማት፣ የጤና ባለሙያዎች፣ መምህራንና ሌሎች ባለድርሻ አካላት የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር ተግባር ላይ በባለቤትነት እና በኃላፊነት ስሜት አጠናክረው እንዲሰሩ እናሳስባለን ይላል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። እኔም ይሄንኑ ብዬ የዛሬውን ሪፖርቴን በዚሁ አጠናቀቃለሁ። ወገኖቼ እግዚአብሔር ጤና ይስጣችሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። እኔም ወዳችኋለሁ። መጨመር መቀነስ ያለብኝ ሌላም መስራት ያለብኝን ነገር ታች በ comment ላይ ጻፉልኝ። ውድድ አደርጋችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ቻው፣ bye bye።